የኤልዛቤል መንፈስና አሰራር። ዳሩ ግን ነቢይ ነኝ የምትለውን ባሪያዎችን እንዲሴስኑና ለጣዖት የታረደውን እንዲበሉ የምታደርገውን የምታስተውን ያችን ሴት ኤልዛቤልን ስለምትተዋት የምነቅፍብህ ነገር አለኝ። ዮሐንስ ራእይ ምዕራፍ 2 ቁጥር 20። ሰይጣን በመጽሐፍ ቅዱስ በተለያየ መንገድ እንደሚገለጥና እንደሚመሰል እናያለን። ለምሳሌ በእንስሳት ሲመሰል በእባብ፣ በዘንዶ፣ በጊንጥ፣ በአንበሳና በሌሎች እንስሳት ይመሰላል። በሰው ሲመሰል ደግሞ በኤልዛቤል ይመሰላል። ተወዳጆች፣ የዛሬ መልእክታችን ዓላማ ክርስቲያናዊ ቅድስናን ለመጠበቅ ክርስቲያናዊ የሆነ መንፈሳዊ ውጊያ ትኩረት ሰጥቶ እያንዳንዱ አማኝ እንዲዋጋ በእውቀት መርዳት፣ አማኞች ስለ ጨለማው መንግስት እንቅስቃሴ ተረድተው በድል አድራጊነት እንዲገለጡ እውነትን ማስጨበጥ ነው። ለመሆኑ ኤልዛቤል ማን ነች? ኤልዛቤል በመጽሐፍ ቅዱስ ውስጥ 23 ጊዜ የተጠቀሰች ሲሆን 22 ጊዜ በብሉይ ኪዳን፣ አንድ ጊዜ ደግሞ በአዲስ ኪዳን ተጠቅሳለች። ኤልዛቤል ከጣዖት አምላኪ ቤተሰብ የተወለደች ጣዖት አምላኪ ነች። ኤልዛቤል ማለት ሐሰተኛ አስተማሪ ወይም አሳች የሚል ትርጉም አለው። የሲዶናዊው ንጉሥ የአቴካል ልጅ ነበረች። አባቷ ኤትበዓል የበዓል አምልኮ ተከታይ ነበረ። ኤልዛቤል የእስራኤላውያንን ንጉሥ የሆነውን የአክዓብ ሚስት ነበረች። ኤልዛቤልና አክዓብ ወደ ንግስና ከመጡ በኋላ ለእስራኤላውያን የቅድስናና የመንፈሳዊ ጨለምተኝነት የሞራል ውድቀት ምክንያት ሆነዋል። በምድር ላይ ያለ እያንዳንዱ በክርስቶስ ኢየሱስ አምኖ የዳነ ክርስቲያን ወደ ሰማይ እስከሚሄድ ድረስ በምድር ላይ መንፈሳዊ ውጊያ ያካሂዳል። ይህ ውጊያ ከደምና ከስጋ ጋር ሳይሆን መንፈሳዊ ነው። ስለሆነም እያንዳንዱ እንቅስቃሴ በመንፈስ የሚደረግ እንጂ በስሜት ተገፍቶ የሚደረግ ውጊያ አይደለም። እንደ አማኝ በምድር ላይ አሸናፊዎች፣ ብርቱዎች፣ ገዢዎች፣ አስፈሪዎች ሆነን በክርስቶስ ተፈጥረናል። በክርስቶስ ኢየሱስ ያገኘነው ማንነት በመጠቀም የዲያብሎስን ሥራ ማፈራረስ የቤተ ክርስቲያን ድርሻ ነው። መንፈሳዊ ውጊያ የምናደርገው ሰይጣንን ለማሸነፍ ሳይሆን አሸናፊነታችንን ተጠቅመን በጨለማ ግዛት ያሉ ሰዎችን ለመታደግ ነው። ቤተ ክርስቲያን የዓለም ብርሃንና የምድር ጨው በመሆን የሰይጣንን ሥራ በማፍረስ የእግዚአብሔርን መንግሥት እንድታስፋፋ ከክርስቶስ ኢየሱስ ዘንድ ኃይልን፣ ክብርንና ሥልጣንን ተቀብላለች። 16ቱ ዋና ዋና የኤልዛቤል መገለጫዎች። አንደኛ፣ ጣዖት አምላኪ ሴት ነች። ሁለተኛ፣ ነፍሰ ገዳይ ሴት ነች። ሶስተኛ፣ የባልን ራስነት የማትቀበል ሴት ነች። አራተኛ፣ ልበ ደንዳና ሴት ነች። አምስተኛ፣ ጋለሞታ ሴት ነች። ስድስተኛ፣ ባለቤቷን የምትነዳ ሴት ነች። ሰባተኛ፣ ክፉ መካሪ ሴት ነች። ስምንተኛ፣ ስነ ምግባር የሌላት ሴት ነች። ዘጠነኛ፣ መተተኛ ሴት ነች። አስረኛ፣ ጨቋኝ ንግሥት ነች። 11ኛ፣ ሐሰተኛ ነቢይ ነች። 12ኛ፣ ሐሰተኛ አስተማሪ ነች። 13ኛ፣ ሴረኛ ሴት ነች። 14ኛ፣ ነቢያትን የምታሳድድ ጠላት ነች። 15ኛ፣ ራስ ወዳድ ሴት ነች። 15ኛ፣ ራስ ወዳድ ሴት ነች። 16ኛ፣ ፍትህ የምታጣምም ሴት ነች። የኤልዛቤል ዓላማ አንደኛ፣ የእግዚአብሔርን ሕዝብ ለጣዖት እንዲገዙ ታደርግ ነበር። ሁለተኛ ደግሞ የእግዚአብሔርን ሕዝብ እንዲሰስኑ ታደርግ ነበር። ኤልዛቤል ጋለሞታ ሴት ነች። የጋለሞታይቱ ሴት ምልክቶች በምሳሌ ምዕራፍ 7 ላይ ኤልዛቤል የተለየ ሰውን ሁሉ የሚስብ አለባበስ መንገድ አላት። ምሳሌ 7:10። ኤልዛቤል ዘዋሪ አጥፊ ነች፣ ሁከተኛና አባያ ናት። እግሮቿም በቤቷ አይቀመጡም። ምሳሌ 7:11። ኤልዛቤል አዳኝ ወይም የምታድን ሴት ነች። አንድ ጊዜ በጎዳና፣ አንድ ጊዜ በአደባባይ፣ በማዕዘንም ሁሉ ታደባለች። ምሳሌ 7:12። ኤልዛቤል ማንንም አታፍርም። ያዘችውም፣ ሳመችውም፣ ፊቷም ያለ እፍረት ሆኖ እንዲህ አለችው። ምሳሌ 7:13 ላይ ኤልዛቤል ከማንም ጋር አካላዊ ንክኪ ትወዳለች። ምሳሌ 7:13። ኤልዛቤል እቤት አትቀመጥም፣ እግሮቿ በቤቷ አይቀመጡም። ምሳሌ 7:11። ኤልዛቤል ስለ ሕይወት ደንታቢስ ነች። እግሮቿ ወደ ሞት ይወርዳሉ፣ አረማመዷም ወደ ሲኦል ነው። ምሳሌ 5:5። ኤልዛቤል ጥፋቷን የማትቀበል አማጺ ነች። እንዲሁም በልታ አፏን የምታብስ፣ አንዳች ክፉ ነገር አላደረግሁም የምትል የአመንዝራ ሴት መንገድ ናት። ምሳሌ 30:20። ኤልዛቤል ሃይማኖታዊ ሆና መታየት ደስ ይላታል። መስዋዕትንና ደህንነት ቁርባንን ማቅረብ ነበረብኝ፣ ዛሬ ስለቴን ፈጸምሁ ትላለች። ምሳሌ 7:14። ኤልዛቤል ገዳይ ነች። ወግታ የጣለቻቸው ብዙዎች ናቸውና እርሷም የገደለቻቸው ብዙ ናቸው። ምሳሌ 7:26። ኤልዛቤል ሙልጭልጭና ብልጣብልጥ ነች። ኤልዛቤል ውበቷን በመጠቀም ታጠምዳለች። ውበቷንም በልብህ አትመኝ፣ ሽፋፍቷም አያጥምድህ። ኤልዛቤል በንግግር ታጠምዳለች። ከጋለሞታ ሴት ከንፈር ማር ይንጠባጠባልና አፏም ከቅቤ የለሰለሰ ነውና። ምሳሌ 5:3። ኤልዛቤል ለወሲብ ግብዣ ታደርጋለች። ና እስኪነጋ ድረስ በፍቅር እንርካ፣ በተወደደ መተቃቀፍ ደስ ይበለን ትላለች። ምሳሌ 7 ምዕራፍ 18። ዛሬ ላይ በምድራችን ላይ የምናየው የምንሰማው የደም መፋሰስ፣ የሞራል መውደቅ፣ በትዳር ፍች ምክንያት ቤተክርስቲያን መፈተኗ፣ በምድራችን እየጨመረ የመጣው የግልሙትና ብሎም የግብረ ሰዶም አሰራር፣ በየጭፈራ ቤቱ የወጣቱ ግልሙትና፣ ከቤተ ክርስቲያን ይልቅ በተለያዩ የኃጢአት ስፍራዎች የወጣቱ መገኘት፣ ራስ ወዳድነት፣ እልከኝነት፣ አለመርካት፣ የአባቶችን ምክር አለመስማት፣ ቃሉን ከማንበብ ይልቅ በ social media አጋንንታዊ ልምምዶችን ማየት መውደድ፣ ከጸሎት ይልቅ እንቅልፍን መምረጥ፣ ምቾትን መምረጥ፣ እንዲሁም ለመግለጽ የሚከብዱ እጅግ ብዙ የከፋ ስራዎች በምድራችን እየተሰሩ ይገኛሉ። ይህ የኤልዛቤል መንፈስ በግልጽ በምድራችን ላይ እየሰራ ለመሆኑ ፍንትው አድርጎ ያሳየናል። እንዳማኝ ይህንን ትውልድ ገዳይና ወጣቱን በወሲብ ፍትወት ከእግዚአብሔር ቤት እያራቀ ያለውን የኤልዛቤልን መንፈስ አጥብቀን ልንቃወምና ከቤተ ክርስቲያን ውስጥ በማጽዳት የተቀደሰ ትውልድ ለእግዚአብሔር ሆነን መገኘት አለብን እንላለን። ምክንያቱም ቤተ ክርስቲያን እንደ ቃሉ በተራራ ላይ በቦታዋ ስትቀመጥ ብርሃኗ ለዓለም ሁሉ ስለሚያበራ የምድራችን ሞትና ደም መፋሰስ የጨለማውም ስልጣን በብርሃን ይገፈፋል። ያኔ ሰላም በምድራችን ይሰፍናል። እግዚአብሔር በምድራችን ላይ ይከብራል። እነሆ የእግዚአብሔር ድል ከሁላችን ጋር ይሁን። ጸጋ ይብዛላችሁ።